የሩሲያ ሳይንስና ባህል ማዕከል ከሞስኮ ቴዎሎጂ ዩኒቨርሲቲ ከመጡ ተማሪዎች ጋር በመሆን መምህራንም ነበሩበት። መንፈሳዊ ዝማሬም እንዲሁ ያቀረቡት ባሳለፍነው ሳምንት ነበረ። ዘማሪያኑ እንግዲህ ወንድማማቾቹ ህብረ ዘማሪያን የሚል ስያሜን ያላቸው እንደ ቡድን መጠሪያቸው ማለት ነው። እነዚህ ዘማሪያን ባሳለፍነው ሳምንት በጣም የተለየና ተወዳጅ የሆነ ዝማሬን አድርሰው ነበረ።
አዎ፣ የዚህ መንፈሳዊ ዝማሬ ላይ ደግሞ በርካታ የሩሲያ አምባሳደርን ጨምሮ በርከት ያሉ ዲፕሎማቶች ተገኝተው ነበረ። ባልደረባችን ቤዛዊት ፍቃዱ ደግሞ ይህን ዝግጅት ታድመዋለች። እሱን ተመልክተን እንመለሳለን።
ኮንሰርቱ ዛሬ የተጀመረ ሳይሆን ከ3 ቀን በፊት በስላሴ ውስጥ የተጀመረ ነው። የሩሲያ ኦርቶዶክስ ቤተክርስቲያን ዘፋኞች ወይም ሆር ይሉታል እነሱ እና የባህል ሚኒስቴር፣ የሩሲያ የባህል ሚኒስቴር አብሮ ያዘጋጁት ፕሮግራም ነው።
የመስቀል በዓል ደግሞ በእናንተም ሀገር በእኛም ሀገር አንድ ቀን ላይ የሚከበሩ ናቸው። በእውነት 100% ተመሳሳይ በሆነ መልክ ይከበራል ማለት አይቻልም። የተወሰነ የራሱ የባህል ቅርጾች አሉ።
In Russia, it's all the events is in the church.
ሩሲያ ውስጥ መስቀልን የምናከብረው ቤተ ክርስቲያን ቅጥር ግቢ ነው። የእናንተ ባህል ግን ይለያል። ደመራ ሰርታችሁ በሰፊ ቦታ ላይ ታከብራላችሁ። ሩሲያ ውስጥ እንዲህ አናከብርም። ቤተ ክርስቲያን ውስጥ እንጸልያለን። ከዛም ቤተ ክርስቲያን አጸድ እንዞራለን። እንዲህ ነው የምናከብረው።
Walking around the church with
Эфиопский народ является христианским народом, верящим во Христа.
ኢትዮጵያውያን አማኞች ለሃይማኖታቸው ያላቸው ክብር በእጅጉ ያስደንቃል። ኢትዮጵያውያንና ሩሲያውያን አብዛኛው ሕዝባቸው ክርስትና እምነት ተከታይ ነው። ይህ የመስቀል በዓል ለሁለቱ ወንድማማች ሕዝቦች እምነታቸውን ለማጎልበት፣ በአምላክ ለመባረክ ወሳኝ በዓል ነው። ከትላንት በስቲያም በመስቀል አደባባይ ተገኝተን በዓሉን ከኢትዮጵያውያን ወንድሞቻችን ጋር አክብረናል።
Очень значимым событием для спасения людей.
2 ዓመት በተከታታይ በተመሳሳይ መልክ በመስቀል አደባባይ በደመራው አከባበር ወቅት ትርኢታቸውን አሳይተዋል።
ይዘቱን ካየን እንደሆነ እኔ ስለማቅ ቋንቋውንም ረጅም ጊዜ ስለምሰራ ይዘቱ የሚለው ስለ ተፈጥሮ፣ ስለ ወዳጅነት፣ ስለ ወንዝ፣ ስለ ፈረስ፣ ስለ ሁሉ ነገር ነው። የቤተ ክርስቲያን ብቻ ግንኙነት ሳይሆን ስላለው የጋራ ወዳጅነት የሚያወራ ነው።
Как раз про поле, березу и белую церковь.
About fields, river and the church.
Мой капитан, прощай, любимый город, уходим завтра в море и ранней порой.
Go to celebrate Holy Cross, the Meskel, and we are enjoyed.
የመስቀልን በዓል በኢትዮጵያ ውስጥ ማክበር በእጅጉ ያስደስታል። እንደውም ዘማሪያን ጓደኞቼ በልጅነታችን የትንሣኤ በዓል በጉጉት እንደሚያከብሩት አይነት ስሜት ፈጥሮብናል ብለውኛል።
When we was children, like that's emotions like that.
Конечно, чувство величия, определенно чувство величия.
የመስቀል በዓል በኢትዮጵያ ውስጥ ሲከበር ሳይ ልዩ ስሜትን ፈጥሮብኛል። እንደ አንድ የሩሲያ ኦርቶዶክስ ቤተክርስቲያን ተከታይ፣ እንደ ክርስቲያንም መስቀል እንዲህ ባለ ስርዓት ሲከበር ማየት ደስታን ፈጥሮብኛል። በቃ በጣም ደስ ብሎኛል።
Что есть христиане с сильной верой в сердце.
В Аддис-Абебе мы дали два концерта.
በአዲስ አበባ በመስቀል በዓል ላይ ዝማሬ ማቅረባችን የሩሲያ ባህልን እንድናስተዋውቅ አድርጎናል። እነሱም በእኛ ዝማሬ በእጅጉን መደሰታቸውን አይተናል። በመካከላችን ያለው የእምነት አንድነት ለግንኙነታችን መሰረት ነው። በዚህ አጋጣሚ ለመላው ኢትዮጵያውያንና ለኦርቶዶክስ ቤተ ክርስቲያን ምስጋናችንን ማቅረብ እንወዳለን።
Показал свое отношение к нашему искусству.
የዛሬ አንድ ምናልባት 35 ዓመታት ያህል በፊት በዚህ ዕለት፣ ልክ በዚህ ዕለት ከአዲስ አበባ ወደ አምቦ ከተማ ስጓዝ ጊዜው አምሽቶ ነበር።
እና ተራራዎቹ ሁሉ በደመራ መብራት ያጌጡ ነበሩ። እና ህዝብ በመንደር እንዴት እንደሚደሰት፣ እንዴት እንደሚዳንስ አይተን ራስህ እንደዚሁ በዓል አንድ አባል ሆነህ ይመስላል።
We wanted to have a brotherhood with our Ethiopian brothers and sisters, and we have also one emotions, one God to pray to Him, and that's why.
ኢትዮጵያ መጥተን መስቀል ለማክበር የፈለግንበት ዋናው ምክንያት ለዘመናት በመካከላችን ያለውን ወንድማማችነት ግንኙነት ለማጎልበት ነው። ከሁሉም በላይ ደግሞ የሚያስተሳስረን ሃይማኖታችን ተጠቅመን አምላክን ለማመስገን ነው። ለዚህ ነው።
ከ700 ዓመት በላይ ወዳጅነት ነበራቸው። በኢየሩሳሌም በኩል ቤተክርስቲያናችን ጎን ለጎን ስለሆነ ከዛ ጊዜ ይወዳጁ ነበረ። ዛሬ ሩሲያ ውስጥ የአማርኛን ቋንቋ ያስተምራሉ።
Я думаю, что в будущем связь
የእምነት ተመሳስሎሽ መኖሩ ጥሩ ዕድል ነው። ለ2 ተከታታይ ዓመታት እዚህ መጥተን ዝማሬ አቅርበናል። በቀጣይ ደግሞ ኢትዮጵያውያንም ወደ ሩሲያ መጥተው በመንፈሳዊ በዓላት ላይ ዝማሬያቸውን እንዲያቀርቡ እንፈልጋለን።
на русской земле в России.
ትርኢቶቹ ሲደረጉ የህዝብ ለህዝብ ግንኙነትን ለማጠናከር እጅግ እጅግ ጠቃሚ መሆናቸው አይጠራጠረኝም። እና ወደፊትም በተመሳሳይ መልክ የኢትዮጵያ አርቲስቶች አገራችን ሄደው በፈንታቸው የኢትዮጵያ ባህልን ለሀገራችን ሰፊው ህዝብ ማሳየት እንደሚችል ተስፋ አደርጋለሁ።
Я б не назвал никогда.